ከዚህ ቀደም በለቀኩት ቪዲዮ relative reference ን ተጠቅመን እንዴት ranking ወይንም ደረጃ አወጣጥ እንደምንሰራ አሳይቻለሁ። በዚህ ቪዲዮ ደግሞ absolute reference ን ተጠቅመን ranking ወይንም ደረጃ አወጣጥ እንዴት መስራት እንችላለን የሚለውን ለማሳየት እሞክራለሁ። ከዛ በፊት ግን እንደተለመደው like፣ share፣ comment፣ subscribe በማድረግ የቻናል ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እስካሁን subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ፣ comment እየጻፋችሁ ለምታበረታቱኝ ደግሞ ላቅ ያለ ምስጋናዬን አቀርባለሁ። በቀጣይም comment ላይ በምትጽፉት ፍላጎትና ጥያቄ ላይ መሰረት ያደረገ በቂ ዝግጅት አድርጌ ቪዲዮ ሰርቼ የምንገናኝ መሆኑን በዚሁ አጋጣሚ ማሳወቅ እፈልጋለሁ። እንግዲህ absolute reference ን ተጠቅመን ranking ወይም ደረጃ አወጣጥ ስንሰራ የሚያጋጥሙን ጠንካራና ደካማ ጎኖች አሉ። የመጀመሪያው consistency ነው። Consistency ው ፎርሙላውን ከታች እስከ ላይ በተመሳሳይ ሁኔታ ስለምንጠቀመው፣ የተለየ ነገር ስለማንጠቀም፣ drag ስናደርግም ዘሎ የሚሄድ ነገር ስለሌለ ወይም ascending descending order ስለማያስፈልግ፣ ከታች ወደ ላይ ከላይ ወደ ታች መደርደር ስለማይጠይቅ ቀመሩ consistency ያለው ወጥነት አለው። Clarity ላይ ስንመጣ የትኛው ቁጥር constant ነው ወይስ range ኡ ነው constant፣ ቁጥሩ ነው constant የሚለው በግልጽ ይታወቃል። ስለዚህ ranking ኡ clarity ያለው ማለት ነው። የሚደጋግም ደረጃ ሲኖር የቱ ጋር ይደጋግማል የሚለው በግልጽ ይታወቃል። የሚለያይ ደረጃ ሲኖር ደግሞ እንዴት እንደተለያየ በግልጽ የሚታይ ይሆናል። ስለዚህ ሌላ ተጨማሪ ማስተካከያ አይፈልግም፣ ራሱን ችሎ የቆመ ፎርሙላ ነው። እንግዲህ ከዚህ በፊት ያየነው relative reference ስንጠቀም ascending ወይንም descending order ካልተጠቀምን ስህተት ያጋጥመናል። በዚህ ጊዜ ግን ስህተቱን ቀንሶልን ነው የምንመለከተው። ምንም አይነት ስህተት አይፈጠርም። Drag ማድረግ ብቻ ነው፣ ደረጃውን በትክክል ይሰራል። ሌላው ለአጠቃቀም ቀላል ነው። Drag በምናደርገው ሰዓት አንድ አይነት constant range ስላለው ምንም አይነት ሌሎች ተዛማጅ ቀመሮችን ወይም ሌሎች የተለያዩ አሰራሮችን መከተል አይጠበቅብንም፣ በራሱ ሙሉ ሆኖ ስለሚቆም ማለት ነው። ስለዚህ ለአጠቃቀም ቀላል ነው። ሌላው ክፍተቱ ላይ ወይንም ውስንነቱ ላይ ስንመጣ ተለማጭ አይደለም። ያ ማለት range ኡ ሲቀየር አብሮ የሚቀየር አይደለም። በራሳችን manually ማስተካከል የሚጠበቅብን ሁኔታ ይኖራል ማለት ነው። እሱን ደግሞ አብረን በምሳሌው እንመለከታለን። ሌላው ሰፊ range በሚኖረን ሰዓት ጥንቃቄ ማድረግ አለብን። የ range ኡ መጨረሻ ማን ነው የሚለውን መወሰን አለብን። ካልወሰንን ግን ሰፊ range በሚኖር ሰዓት ስህተት ሊያጋጥመን ይችላል። ያንን እንዴት እንደምናስተካክል አሳያችኋለሁ። እንግዲህ ይሄ ከሆነ ወደ ተግባራዊ ሂደቱ ስንመጣ rank የምንሰራበት ቦታ ላይ click እናደርጋለን። ከዛ በኋላ እኩል ይሆናል እንላለን። Rank RAN ብለን ስንጽፍ ራሱ ይመጣል። ይሄንን እንወስዳለን። ቁጥር የትኛውን ልውሰድ ነው የሚለው፣ የመጀመሪያውን ቁጥር ነው። Rank ስንሰራ ሁል ጊዜ የምንወስደው የምናወዳደርበትን የመጀመሪያውን ቁጥር፣ ከዛ comma እናደርጋለን። Reference ስጠኝ ይላል። የትኛውን ነው የማወዳደረው? ከዚህ እስከዚህ ያለውን range ነው ማወዳደር ያለብኝ። Range ኡን select አደርጋለሁ። ከዛ በኋላ ቅንፍ እዘጋለሁ። Enter ከማለቴ በፊት ግን አሁን ማስተዋል የሚጠበቅብኝ ነገር አለ። Relative reference ስሰራ ይሄን እንዳለ ነው የምተው። አሁን ግን absolute reference ስሰራ range ኡን እንዳይለዋውጥ ማድረግ አለብኝ፣ ወይም constant ማድረግ አለብኝ። ቁጥሩ ሊቀያየር ይችላል የምናወዳድረው ቁጥር፣ range ኡ ግን constant መሆን አለበት። ስለዚህ range ኡ ጋር መጣና እንግዲህ absolute reference የሚታወቅበት ከፊት ለፊቱ ዶላር ምልክት በማድረግ ነው። ስለዚህ እሱን እጠቀማለሁ። ከፊደሉም በኋላ ዶላር ምልክት አደርጋለሁ። በተመሳሳይ የ range ኡ ማብቂያ ላይ ያለው መዳረሻው ላይም ዶላር ምልክት አድርጋለሁ። ይሄ የ range ኡ መዳረሻ ነው። አሁንም ዶላር ምልክት አደርጋለሁ። ከዛ enter እላለሁ። Enter ካልኩ በኋላ drag ማድረግ ነው ደረጃውን። እንደምትመለከቱት በጣም በቀላሉ consistent በሆነ መንገድ፣ ማለት የተለየ የጨመርነው ነገር የለም። አንዱን ፎርሙላን የተጠቀምነው ቁጥሩ እዚህ ያለው ቀጥሎ ደግሞ እዚህ ያለው ቁጥር ይለያያል። Range ኡ ግን አይቀያየርም። ይህንንም click ሳደርግ ቁጥሩ ነው የሚቀየረው እንጂ የምናወዳድረው ቁጥር range ኡ ግን ያው ነው። የምናወዳድርበት ወሰን ግን አይቀየርም። ያው እዚህም እንደዛው እዚህም እንደዛው ቁጥሩ ይቀየራል፣ ነገር ግን ወሰኑ አይቀየርም። ስለዚህ ይሄ consistent እንዲሆን ያደርገዋል formula ውን። Clarity ደግሞ የጨመርነው የተለየ ነገር የለም። Ascend አላረግን፣ descending order አልተጠቀምን፣ ራሱ ሙሉ ችሎ ነው እየተጠቀምነው ያለው። ሌላው ደግሞ error አላጋጠመንም። ለምሳሌ አላግባብ የተደጋገመ ወይም ደግሞ የማይመስል ደረጃ አላየንም። ለምሳሌ አንደኛ እዚህና እዚህ ነው ያለው፣ ሌላ አንደኛ የለም። ምክንያቱም ተመሳሳይ ቁጥር ስለሌለ ማለት ነው እሱን የሚመስል። እዚህ በትክክል ደረጃ አስቀምጦልናል። ከደጋገመ በኋላ ደግሞ አንድ አንደኛ ካለ በኋላ ሁለተኛ የለም፣ ቀጥሎ ሶስተኛ ነው የመጣው። ስለዚህ ትክክለኛ የ ranking አሰራር ነው ለማሳየት የሞከረው ማለት ነው። አሁን ቅድም ያልኩት እዚህ lack of flexibility ላይ ላሳያችሁ። አንድ ተማሪ ቢጨመር፣ ለምሳሌ 26ኛ ተማሪ ቢጨመር፣ 26ኛ ተማሪ ብትጨመር፣ ሴት ብትሆን፣ ለምሳሌ አየለች ብትሆን፣ አየለች ብትሆን እና ማርኳ 68 ቢሆን፣ አሁን ይሄ የግድ እዚህ ጋር lack of flexibility ስላለ የግድ drag ማድረግ አለብን። ይህን formula drag ካደረግን በኋላ reference ማስተካከል አለብን። አሁን reference ኡን እናስተካከለው እዚህ አይደለም። Reference ኡን ማስተካከል ያለብን reference ኡን ከላይ ስንጀምር ካለበት ነው። እዚህ ጋር click እናደርግና አሁን ያለንበት reference ምንድን ነው? እንግዲህ lack of flexibility ን ለማሳየት ስለፈለኩ ነው። ስንተኛው row ላይ ነው ያለነው? እዚህ 27ኛው ነው የሚለው፣ ቺን row እጠቀማታለሁ። ስለዚህ 27ኛው row ደርሷል። 27 ቺን ብቻ ነው የማስተካከለው። ከዛ enter እላለሁ። እንደገና drag አደርገዋለሁ። ስለዚህ ትክክለኛውን ደረጃ ራሱ fix ያደርጋል። ያስተካከልነው መዳረሻውን ብቻ ነው፣ መዳረሻውን ነው። ሌላም ለምሳሌ 27ኛ ቢኖረን፣ 27ኛ ተማሪ፣ ለምሳሌ 27ኛው ተማሪ አቶምሳ ቢሆን እና range ኡ ደግሞ እንበልና 91 ቢሆን፣ አሁን ደረጃውን ለመስራት አሁንም error ነው ያመጣው። ነገር ግን ይሄን ደረጃ ለማስተካከል አሁንም የመጀመሪያው ላይ ሄድና ስንተኛ ደርሷል? Row ስንተኛ ደርሷል? 28 ደርሷል row። ስለዚህ 28ኛ row ጨምራለሁ። 28ኛ፣ ከዛ enter ማለት ነው። Drag አደርጋለሁ። ይሄንን drag ሳደርግ እንደገና ተመልሶ ራሱን adjust ያደርጋል። ስለዚህ lack of flexibility የተባለው data ሲጨምር አብሮ መዳረሻው range መስተካከል አለበት። ሌላ ሳይሆን የሚነካው መዳረሻው range ላይ ያለው ይስተካከላል። ስለዚህ ይሄ ቀላል range ስላለ ነው። ሰፊ range ሲኖር ደግሞ እንደዚሁ ማስተዋል ይጠበቅብናል። Limited range application የተባለው እሱ ነው። ሰፊ ሲሆን ደግሞ አይተን ማስተካከል የሚጠበቅብን ነገር አለ። ብዙ ነገር ሳይሆን የምናስተካክለው መዳረሻ ላይ ያሉ ነገሮችን ማስተካከል አለብን። ሌላው አንድ ተማሪ ከመሃሉ ሙሉ row ውን ብናጠፋው ምን ይከሰታል የሚለውን አብረን ለማየት እንሞክራለን። ለምሳሌ በቀላሉ የተወሰነ ቁጥር ያለውን፣ አነስተኛ ቁጥር ያለውን ይሄን 20ኛውን ባጠፋ ምን ይከሰታል የሚለውን ለማየት እንሞክር። Delete ባደርገው፣ ናሆም የሚለውን data delete ባደርገው ምንም የሚፈጠር ነገር የለም። ራሱን adjust ያደርጋል መልሶ፣ ራሱን መልሶ adjust ያደርጋል ማለት ነው። ምንም የተፈጠረ ነገር የለም፣ error የለም። ልክ እንደ relative reference የተከሰተ ነገር ምንም የለም። ራሱን readjust ያደርጋል ማለት ነው። ስለዚህ error reduction ላይ ትልቅ አስተዋጽኦ ያደርጋል ማለት ነው። Undo ልበለውና ሌላው ደግሞ አሁን የከተትኩትን ራሱ ባጠፋ፣ ለምሳሌ አይ እዚህ ጋር ያለውን 26ኛውን ባጠፋ ራሱን readjust ያደርገዋል። ራሱን readjust አድርጓል። ምንም የተፈጠረ የደረጃ መዋዠቅ ወይንም የደረጃ መሳሳት አላጋጠመንም። ስለዚህ ይሄ የተለየ ጥቅሙ ነው ማለት ነው። በቀላሉ መጠቀም ይቻላል። በቀላሉም ማስተካከል እንችላለን ማለት ነው። እንግዲህ በቀጣይ ቪዲዮ ascending እና descending absolute reference ን ስንጠቀም ምንድን ነው፣ ምን አይነት ቦታ ነው ascending absolute reference ranking የሚጠቅመው፣ descending absolute reference ranking ምን ሁኔታ ላይ ይጠቅማል፣ መቼ ነው ለይተንስ ልንጠቀም የምንችለው የሚለውን በቀጣይ ቪዲዮ ለማሳየት እሞክራለሁ።